ታሪኮች በብዛት ይሄ ለምጻም ታሪክ ለምጻሙ ከፈረሱ ወርዶ ሳሙ፣ ስጦታም ሰጠው፣ ዞር ብሎ ሲያይ ለምጻሙ አጣ ብሎ ይደመድማሉ። ይሄ በጣም የፍራንሲስካዊ ጥበብ እዛ ጋር አለ። ታዲያ ለምጻሙ የት ሄደ? ለምጻሙ ማን ነው? እዚህ ጋር ማን ነው ለምጻሙ? እዚህ ጋር እነዚህ ጸሐፊዎች ማን መንገር ፈልገዋል? ፍራንሲስኮስ ራሱ ነው፣ ልቡ ነው፣ ኃጢአቱ ነው ማለት ነው። ስለዚህ ለምጻም ለምጻም ብሎ እንግዲህ ከአምስት ታሪክ ጸሐፊዎች አምስት ቦታ ይህ ታሪክ አለ። ከአምስቱ ሁለቱ ለምጻሙ ሌላው እንደሆነ ያቀርባል። ሌላ ሰው ተገናኘ ምናምን ምናምን ገንዘብ ሰጠ፣ ተደስቶ ተመለሰ ይላል ሁለቱ። ሶስቱ ግን ታሪክ ጸሐፊዎች ለምጻሙ ከሳመ በኋላ ዞር ብሎ ሲያይ ለምጻሙን አጣ ይላል። ስለዚህ ይሄ በሌላ አነጋገር እንግዲህ ምንም ማለት ነው የፈለጉት እነዚህ ጸሐፊዎች ፍራንሲስኮስን ሲያንገሸግሽ የነበረው ለምጻም ይፈራ ነበረ፣ በጣም ይጸየፍ ነበረ። ሲጸየፍና ሲያንገሸግሽ የነበረው የራሱ ኃጢአት ነው፣ የራሱ ችግር ነው። ስለዚህ ይሄ አንደኛው ጥበብ ነው። ያ እንግዲህ ለፍራንሲስኮስ ለምጻሙ ከሳመ በኋላ ሕይወት አገኘ። ስለዚህ ብዙ የገድለ ፍራንሲስኮስ ጸሐፊዎች ይህን ታሪክ ይተርካሉ። በትረካቸው የምናገኘው ይህ ለምጽ ሌላ ሰው ሳይሆን ፍራንሲስኮስ ራሱ እንደሆነ ነው። ፍራንሲስኮስ የራሱ ለምጽ እንደሳመ ነው። ከራሱ ጋር ስለመገናኘት የቀረበ ምሳሌ ነው። ከራሱ ጨለማ ጎን። ከዛ በኋላ ምን ሆነ? ከራሱ ከተገናኘ በኋላ ሌላው ለምጻም ማግኘት ቻለ ማለት ነው። ስለዚህ እውነተኛ ወንድማማችነት የሚኖረው ለፍራንሲስካዊ አንደኛ ጥበብ ቁጥር አንድ ይሄ ነው። የራሳችን ጨለማ፣ የራሳችን ፍርሃት፣ የራሳችን ቁስለት፣ የራሳችን ኃጢአት፣ የራሳችን ለምጽ ስንቀበል ነው። መቀበል ብቻ ሳይሆን ወደ ቡራኬ ስንቀይረው ነው። ወደ ቡራኬ እንዴት ይቀይራል? ይቀይራል። ከቆየሁበት፣ ከጸለይኩበት፣ ንስሐ ከገባሁበት የኔ ለምጽ ለማዳን ይሆናል፣ ቡራኬ ይሆናል። ወደ ሌላ ጋር ተሸጋግሮ ፕሮጀክት ተደርጎ ያ ለምጹ የኔው በሲስተር ከሌትና ከሌ አይታይም። የኔ ለምጽ በኔ ይድናል፣ በኔ ይፈወሳል ማለት ነው። ስለዚህ አንደኛው ታሪክ ነው እንግዲህ ፍራንሲስካን ጥበብ discernment ለወንድማማችነት ችግሮች ሁሉ እንግዲህ ችግሮች ዛሬ በወንድማማችነት ዙሪያ ነው ብያችኋለሁ። ለዚህ መፍትሄ ለምጻችን እንወቅ፣ ለምጻችን እንሳም። ከዛ እርግጠኛ ሁኑ፣ ሌላው በንጹህ ይታየናል። ሌላው የኔ ስጋት አይሆንም። ይሄ አንደኛው ታሪክ ነው። የፍራንሲስካን discernment። ሁለተኛው ታሪክ ለዚህ ወንድማማችነት ይረዳል ብዬ የማስበው ከፍራንሲስኮስ ታሪክ የምናገኘው ሁለተኛው ጥበብ ፍራንሲስኮስ የግብፅ ሱልጣን የተገናኘበት ታሪክ። ይህን ታሪክ የምናውቃለን አይደለም? ፍራንሲስኮስ ክርስቲያኖች ሁሉ እስላሞች ጋር ውጊያ ቅድስት ሀገር ሲሄዱ እሱ ወዴት ሄደ? ወደ እስላሞች መዲና ወደ ግብፅ ሀገር ወረደ። ለምን? ለመወያየት። አልካሊም ከሚባል እስላም መሪ ጋር ለመገናኘት 1219 ዓመተ ምህረት 1219 ዓመተ ምህረት Pope ፍራንሲስ የዚህ anniversary 800ኛ ዓመት anniversary ለማክበር Pope ፍራንሲስ ወዴት ሄደ? በ2019 በፈረንጅ ወደ ዱባይ ሄደ። ሼክ መሐመድ ቤን ዛይድ ጋር ተገናኘ።
እኛ ፍራንሲስካውያን ይህንን ቀኑን እንደው አናስታውስም። እሳቸው ግን የ800ኛ ቅዱስ ፍራንቺስኮስ ለግብፅ ስልጣን ለማግኘት ለመነጋገር የሄደበት 800ኛ ለማክበር ያ 800ኛ ዓመቱ የሞላው በ2019 በፈረንጅ ነው። Pope ፍራንሲስ ዱባይ ሄዶ የዱባይ የእስላም መሪ ሼክ መሐመድ በን ዛይድን አገናኝቶ ተወያይቶ መጣ። ያን 800ኛ ለማክበር ማለት ነው። ይሄ ርዕሰ ሊቃነ ጳጳሳት ምን ያህል ፍራንሲስካዊ እንደሆነ እንግዲህ በዚህ ይዩት። ስለዚህ በዛ ጉንኝት ምንድን ነው የምናገኘው? ከዛ ጥበብ ምን እንማራለን? ፍራንሲስኮስ ወደ ግብፅ እስላሙን ለመገናኘት ከሄደበት ታሪክ ዛሬ ለእኛ ወንድማማችነት ምን ትምህርት እናገኛለን? ሶስት ጥበብ እናገኛለን። ከዛ አንደኛው ጥበብ ከዛ ታሪክ የምናገኘው ይሄ ዝም ብሎ አፈ ታሪክ አይደለም፣ ዛሬም ለእኛ የሚያስፈልግ ነው። ሌላውን በክብርና በፍቅር መመልከት፣ ይህን እንማራለን ከፍራንሲስኮስ ይህን ጥበብ። ግለሰቡን ሳይሆን በግለሰቡ ላይ ያለውን የእግዚአብሔርን ምስል ማየት፣ አምሳያ አርአያ ሥላሴን ማየት። ስለዚህ ነው ፍራንሲስኮስ ወደ ግብፅ ስልጣን ዘንድ የሄደው፣ እሱ ለመቀየር አይደለም። እስቲ የእግዚአብሔር አርአያነት የእግዚአብሔር ሥላሴ አምሳያ በሱልጣኑ በእስላሙ ላግኝ ብሎ ነው የሄደው። ለማክበር ነው የሄደው። ስለዚህ ይሄ እንግዲህ ትልቅ ትምህርት ነው የምናገኘው። ሁለተኛው ከዚህ የምንማረው ከፍራንሲስኮስ ከዛ ታሪክ ከሌላው ለመማር ዝግጁ መሆን፣ ከሌላው ለመማር ዝግጁ መሆን። ፍራንሲስኮስ በዛ ጉንኝት ብዙ ተምሮ ነው የመጣው። ብዙ ነገሮች ዛሬ አሉ። አሁን የኛ እዚህ ጋር ማየት ትችላላችሁ። ያ ዳዊት ይሄ በዚህ የምታገኙት ፍራንሲስኮስ የፈለሰፈው ዳዊት ያወጣው የራሱ ዳዊት 15 ዳዊት መዝሙረ ዳዊት። እስላሞች እንግዲህ በቀን ስንት ይጸልያሉ? 5 ጊዜ። ቤተክርስቲያን ጸሎት ዳዊት ስንት ነው ያለው? Morning፣ midday፣ evening፣ noon እንደዚህ ያለው። ስለዚህ እንግዲህ በ medieval ድሮ ድሮ እንደዚህ ያደርጉ ነበር። በፍራንሲስኮስ ጊዜ በቃ ያው ጸሎቶቹ እየተቀረፉ እየተቀረፉ በቀን 3 የሆኑ ዳዊቶቹ። አሁን እኛ የምንጸልየው በቀን 3 ነው፣ ጠዋት፣ ቀትር፣ ማታ። ስለዚህ ፍራንሲስኮስ 5 ጊዜ መጸለይ አለብን ብሎ ለጎደለው ዳዊት ጠዋት፣ ሌሊት፣ ጠዋት 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 12። ስለዚህ ይሄ ዳዊት ለዛ complement ነው ለቤተክርስቲያን እንግዲህ ላለው ዳዊት ማለት ነው። ምስኪን በራሱ አቅም አንዳንድ ዳዊት ብዙ ሳያበዛ ማለት ነው። ስለዚህ ዛሬ በስርዓተ ሕግ ብታዩት በአንደኛ ማህበር ስርዓተ ሕግ ላይ ጸሎት 3 ጊዜ አይደለም ዳዊት መድገም 5 ጊዜ ነው ፍራንቺስኮስ ያስቀመጠው። ደግነቱ ጥሩ ቸር ሰው ነው እሱ፣ አላጨናነቀንም። ያልቻሉ በ3 አባታችን ነው ይተኩ ይላል። ያን ለ3 ሰዓቱ 3 አባታችን፣ ለ9 ሰዓቱ 6 አባታችን ያልቻሉት ማለት ነው። ለማታው እሱ በዛ ይላል 24 አባታችን በጣም ጥሩ። ስለዚህ ያው እኛ ጋር አንዳንድ ወንድሞች ከዛ ዳዊት ምናምን የሆነ ነገር ይላል። በቃ አይ እንተካዋለን፣ 3 አይደል በ3 አባታችን ተካል። እዚህ በጣም ደግ ሰው ነው። እና ይህ ምን ማለት ነው? ከዛ ተምሮ የመጣው ነው የሚባለው እንግዲህ ከዛ እስላሞች ሌላ ደግሞ ደወል በእርግጥ ድሮም ነበር እና በቤተክርስቲያን በየጊዜው እንዲደወል የደወል ይሄ አዛና ምናምን የሚባለው እስላሞች ያለ አይደለም። ከዛ ጋር የተያዘ ደወልን ቤተክርስቲያን በፍራንሲስካን tradition ነው በመላክ እግዚአብሔር እንዲደወል የተደረገው የፍራንሲስካን tradition ነው። ፍራንሲስካውያን ለቤተክርስቲያን የሰጡት እንትና ነው። ስለዚህ ከሌላው ለመማር በ community ያን እንማራለን። ሶስተኛ ከዚህ የምናገኘው ከሁሉ በላይ የውይይት መንፈስ፣ Imagine ሰውዬ የሄደው ከወንድሙ ጋር ተጣልቶ ወይ ከክርስቲያን ሰው ወንድሙ ለጊዜው የተጣላ ሰው ጋር አይደለም። ኢስላም ኃይለኛ ጦርነት በነበረ ጊዜ ክርስቲያኖች ፓፓ ኢኖሴንሲዮስ 13ኛ፣ ኢኖሴንሲዮስ ሶስተኛ ክርስቲያኖች ሙሉ አስከትሎ ወዴት ተመመ? ወደ ጦር ግንባር። ማንን ለመዋጋት? እስላሞች። ፍራንሲስኮስ ግን ከእስላም መሪ ጋር ለመወያየት። ስለዚህ ነው ዛሬ የሰላም መሳሪያ ሆኖ ፍራንሲስኮስ የቀረበው ህይወት ያለንን። ስለዚህ ይቻላል የሚል መንፈስ። ይሄ እንግዲህ ሁለተኛው ታሪክ ነው። የእባቡን መርዝ ከቤታችን ለማውጣት ከፍራንሲስኮስ የምንማረው ጥበብ። ሶስተኛው ታሪክ የጉቢው ተኩላ ታሪክ እናውቃለን አይደለም? ምናልባት የታሪክ የረሳችሁ ካላችሁ ያው እዚህ ጋር በምርጥ አበቦች በሚለው ምዕራፍ 21 ላይ ማንበብ ትችላላችሁ። ምርጥ አበቦች ምዕራፍ 21 ላይ ምርጥ አበቦች የጉቢው ተኩላ ታሪክ ምዕራፍ 21 ምርጥ የቅዱስ ፍራንሲስኮስ ምርጥ አበቦች የታሪኮች ማለት ነው። ምዕራፍ 21 ላይ ታሪኩ እናውቃለን። ፍራንሲስኮስ ጉቢዮ ከተማ ላይ አንድ ተኩላ ሰውን እየበላ አስቸገረ። ከዛ ሰዎቹ ተጨናነቁ። ወዴት ሄዱ? ወደ ፍራንሲስኮስ ሄዱ። ምን እናድርግ? እንዲጸልይላቸው ነው የሄዱት ለሱ ጋር። ግን እሱ አይ አይደለም፣ እስቲ እዚህ ተኩላ ጋር ለምን አንነጋገርም? ሰው ሳቁበት። ኧረ ተው ምን ነካ? እዛ ሄደ ተኩላ ጋር። ሰው እንግዲህ ቁርጥምጥም አድርጎ በልቶ ይጨርሱታል ብሎ ያው ከዛ ፍራንሲስኮስ dialogue አደረገ። ኧረ እባክህ ወንድም ተኩላ ሰዎች እያጎረመረሙ ነው እና ብዙ ጉዳት እያደረሰ ነው። ምን እናድርግልህ? እንዴት እንስማማ? እባክህ እንስማማ ብሎ እንግዲህ ተወያየ፣ ስምምነት ፈጠረ። ለተኩላ የሚያስፈልገው ነገር ሰው እንዲያደርግ ከዛ ከተማው እንግዲህ ከዛ ወዲህ ሰላም ሆነ። Okay፣ ይሄ አሁን ትላንትና እንደነገርኳችሁ historical value ላይኖር ይችላል። ብዙ ታሪኮች historical value አትጠብቁ ማለት ምን ማለት ነው? Historically ታሪካዊ እውነትም የተከሰተ ላይሆን ይችላል። Okay፣ ስለዚህ historical value ላይኖር ይችላል። እኛ መሄጃችን historically true እያልን አይደለም። Spiritual value አለ፣ ዋጋ spiritually የሚያስተምረው ነገር አለ። ስለዚህ እኛ በዛ መልክ ነው ይህን ታሪክ ተከሰተ አልተከሰተም፣ ምንድን ከተኩላ ጋር ተወያየ። አሁን ጨዋታችን እሱ አይደለም። የሚሰጠው መንፈሳዊ ሚዛን ምንድን ነው የሚለው ላይ ከዛም አራት ነገሮች እንማራለን። ወንድማማችነት ለመኖር ቆራጥ ውሳኔ ያስፈልገናል። ቆራጥ ተነሳሽነት ያስፈልገናል። Courageous initiative ያስፈልገናል። አንዳንድ ጊዜ ሰይጣን ቅድም እንዳልኳችሁ እንግዲህ justify ያደርጋል አይደለ? ህሊናችን ደስተኛ ያደርጋል በተከሰቱ ነገሮች ላይ አይደለም። No, no, no። ህሊናችን ደስተኛ የሚያስመስል ምንድን ነው? እንዳንወያይ፣ እንዳንግባባ። ስለዚህ ያ ህሊናችን ስለምንፈራ ነው። እና ከዛ አአ ልወያይ ብሎ መሄድ መነሳት አለብን። ስለዚህ ይሄ ትልቅ ከፍራንሲስኮስ የምንማረው ጥበብ ነው። ቆራጥ ውሳኔ ማድረግ አለብን። አሁን አንዳንድ ጊዜ አንዳንድ የተፈጠረ ነገር አለ። ላለመስማማት ተስማምቶ መኖር የሚባል ይሄ ሰምታችሁታል አይደለ? ብዙ ገዳም ላይ ብዙ ወንድሞች በዚህ መልክ የሚኖሩ አሉ። በዚህ principle ላለመስማማት ተስማምቶ መኖር። ይሄ ግን የሰነፎች ነው፣ የወንጌል አይደለም። ያ ማለት ነው እንግዲህ ያው ብዙም አንደርስባቸውም፣ አትደርስም። እሷም ስራችን እንሰራለን፣ በሚያገናኝ ነገር ማህበሩ በተመለከተ እንገናኛለን። ከዛ ህይወት መስጠት፣ ማዘን፣ ርህራሄ፣ አብሮ ማልቀስ፣ አብሮነት፣ ውስጣዊነት የለም ማለት ነው። እዛ ደረጃ ምን አደረሱ? ከየት ተማረ? ከክርስቶስ አይደለንም፣ ከእባቡ ነው የተማርነው። ስለዚህ አሁን የእባቡ እንግዲህ ሳይንስ ነው ማለት ነው። ላለመስማማት ተስማምቶ መኖር አይደለም፣ ቆራጥ ውሳኔ ያስፈልጋል። ሌላውን ማየት ያስፈልጋል። ሁለተኛ ፍራንሲስኮስ ከዛ ከጉቢዮ ተኩላ የምንማረው ምንድን ነው? ሰላምን በሰላም መንገድ ብቻ መፈለግ፣ ያንን እንማራለን ከፍራንሲስኮስ። ይሄ ፍራንሲስካዊ ደግሞ ጥበብ ነው፣ non violence የሚባል ሰላምን በሰላም መንገድ ብቻ መፈለግ፣ ወንድማማችነትን እህትማማችነትን በወንድማማችነትና በእህትማማችነት መንገድ መፈለግ፣ ጥላቻ ውስጥ አለመግባት። የአብርሃምና የሎጥ ታሪክ ታስታውሳላችሁ? ዘፍጥረት 13 አብርሃምና ሎጥ ሳይታሰቡ ጥላቻ ውስጥ ገቡ። እንዴት ነው የፈቱ ጥላቻቸው? በጣም ደስ የሚል ታሪክ፣ እኔ በጣም የምወደው ታሪክ። አብርሃምና ሎጥ እንዴት ፈቱ? በውይይት አይደለም እንዴ? አብርሃም ሎጥን እሱ ያሳደገው ልጁን የወንድሙ ልጅ ምስኪኑን ጠራ። ና እስቲ ወንድሜ ምን ይሻላል? ያንተና የኔ ጉዳይ በዚህ መልክ መሆን የለበትም። ስራተ ምንድነው? አሽከሮቻችን የተጣሉ ነው፣ ከብቶቻችን የተጣሉ ነው እና በዚህ የተጣላን መለያየት የለብንም። በውይይት እንፍታ። እዛ የት በኩል መውሰድ ትፈልጋለህ? ግራ ነው የሚመች ቀኝ? በቃ አንተ ቀኝ ከወሰድክ እኔ ግራ እሄዳለሁ። ስለዚህ እንስማ። ሁለቱ ተሰማሙ፣ በውይይት ፈቱ። ፍቅራቸው ግን የሁለቱ ጠፋ አልጠፋም። ከዛ ተስማምቶ ሎጥ በሄደበት በሰላም ለመኖር በፍቅር ፈቱ። በሄደበት ሎጥ በታሪኩ አንብቡት፣ በሌሎች በባዕድ ሰዎች ይዘረፋል ንብረቱ ሁሉ። ከዛ አብርሃም ልጆቹንና አሽከሮቹን አስከትሎ ሎጥን ለመታደግ ይሄዳል። ለሎጥ ዘብ ይቆምለታል። ስለዚህ ይሄ እንግዲህ ቅዱስ መጽሐፋዊ ፍራንሲስካዊና ክርስቲያናዊ conflict resolution ጥላቻን ማስወገድበት መንገድ ነው። በውይይት መንፈስ ከዛ አልፎ ጉዳት ላይ የሚያደርስ እንደ አንዳንድ አጋጣሚዎች እስከ ኩባያ እስከ መወርወር የሆነ መንገድ ላይ የሆነ ነገር እስከማስቀይ ይህ እንግዲህ በጣም uncivilized, not Christian, not religious, uncivilized coexistence ነው ማለት uncivilized በጣም ኋላ ቀርነት ያለበት ነው። ይሄ እንግዲህ ይሄ ታሪክ እኛ የምንማረው እዩት። እኛ አሁን ያለንበት ዘመን በጣም የሰለጠነ ዘመን፣ የረቀቀን ዘመን፣ በአስተሳሰብ በቴክኖሎጂ ይሄ አሁን እኛ የወንድማማችነት ህይወት ታሪክ ይሄ ስንትና ስንት ሰዎች እሳት ወዲያውኑ እንዳገኙት ገና ሰው መሆናቸው ሁኔታ በሚያረጋግጡበት ጊዜ በዚህ መልክ ይኖሩ ነበር። እኛ ግን አሁን ሰልጥነናል የምንል ሰዎች የአይነት ጥበብ የለንም። ሌላው ከጉቢዮ ታሪክ የምንማረው ከጉቢዮ ታሪክ እርቅ ማድረግ reconciliation፣ የጋራ መስማማት መፍጠር። ፍራንስካውያን ታዲያ አስታራቂዎች መሆን አለብን ማለት ነው። ሌላው ንስሐ ህይወት ማለት ነው። Mutual change አብሮ ለመለወጥ መዘጋጀት። ስለዚህ እነዚህ ሰፋ ያለ ሀሳብ ነው። በእርግጥ ሰብሰብ እናድርገው እስቲ እነዚህ ሶስቱ ታሪኮች እስቲ እንያዛቸው እና meditate እናድርግ። የለምጻም ታሪክ፣ የግብፅ ፍራንሲስኮስ የሄደበት ታሪክ እና የጉቢዮ ተኩላ ታሪክ። እስቲ እነዚህ ታሪኮችን እናስብና እኛ ምናልባት ከእነዚህ ታሪኮች አንዳንድ ጥበብ እንማር አብረን ለመኖር። በእርግጥ እግዚአብሔር ይመስገን በቤታችን ክፉ ነገር የለም፣ በ community ያችን ክፉ ነገር የለም። ክፉ እንደዚህ ግን it's not okay community ያችን ሁሉ ደስታ አለ ማለት አይቻልም። ሰይጣን እንግዲህ እባብ አለ ብያችኋለሁ። ያ ይበጠብጠናል፣ ያ ይከሰታል። ዛሬ ጥሩ ቢሆንም ነገ ይከሰታል። ግን መንገዱ ያው ግልጽ መንገድ፣ የወንጌል መንገድ፣ የክርስቶስ መንገድ፣ የፍራንሲስኮስ መንገድ ግልጽ። በዛ እስቲ ቀስ ብለን ችግሮቻችን ለመፍታት እንሂድ። ሰይጣን እናባርር ከወንድማማችነታችን። ስለዚህ ጥያቄው ለአስተንትኖ የሚሆነው ጥያቄ ይሄ ነው። በማወቅም ባለማወቅም የእባቡ ገጸ ባህሪ የሚጫወትባቸው አጋጣሚዎች አሉ ወይ? በ community በናቅም ባናቅም ብያለሁ። እኔ አልፈርድም። በማወቅም ባለማወቅም እኔ የእባቡን ገጸ ባህሪ እየተጫወትኩ ነው ወይ? በ community ራሳችን ስንጠይቅ የእባቡን ገጸ ባህሪ እንዳጋጣሚ የተጫወትን ከሆነ ያው የእባቡ ገጸ ባህሪ ምን እንደሆነ አይተናል። በማወቅም ባለማወቅም ያው የእባቡ ገጸ ባህሪ ማለት ማታለል፣ ማጣላት፣ ማጣመም፣ ማወናበድ፣ ብዥታ ውስጥ መጣል፣ ቃላቶችን፣ ታሪኮችን ያየናቸው እዚህ የእባቡ ስራ ያ ነው። Clarity ማጥፋት ማለት ነው። ሰይጣን ማለት ዲያብሎስ አዋኪ ማለት ያው clarity፣ ግልጽነት፣ ግልጽ የሆነ የሚታይ ነገርን ግልጽ እንዳይሆን ማድረግ ማለት ነው። እና ያንን የተጫወትኩ ነው የእባቡ ገጸ ባህሪ አለ ወይ? ይሄ አንደኛው ነው። ሁለተኛ የኔ ለምጽ ምንድን ነው? በሌላው ላይ እንዲያገሸግሸኝ የሚያደርገኝ ይህንን ማየት ጥሩ ነው። የኔ ለምጽ አለ። የአንዳንዳችን ይብዛ ይነስም ለምጽ አለ። መንጻት አለብንና ማቀፍ አለብን። የኔ ለምጽ ምንድን ነው? ምን ያህል እንግዲህ ትላንትና አንስቼ ያለው እና ይሄ ወንድማማችነት part of my vocation ሳይሆን is my vocation ብለናል። እና ለዚህ እውነትም ምን ያህል invest እያደረኩ ነው ያንን ለማስተካከል ወንድማማችነት። ቤተክርስቲያን ምን ብለዋል ትላንትና በ Fraternal Life in Community በሚለው ቤተክርስቲያን ባወጣችው ድንጋጌ ገዳማውያን community life ላይ ምን ይሁኑ ብለዋል? Expert፣ community በመገንባት ዙሪያ expert የተካኑ ይሁኑ።
ከሴቶች።